የነገሥታት ንጉሥ ፈጣሪን ወልደሽ እንዴትስ መመስገን ማርያም ይነስሽ። ዓለም ለማመስገን እውነቱ ቢከብደው እኛ ግን ስላንቺ የምንለው ብዙ ነው። ዓለም ለማመስገን እውነቱ ቢከብደው እኛ ግን ስላንቺ የምንለው ብዙ ነው። የነገሥታት ንጉሥ ፈጣሪን ወልደሽ
ታላቅ ሥራን ለእኔ አድርጓል። ድንግል ማርያም ብርቱ የሚሆን ታላቅ ሥራን ለእኔ አድርጓልና በማለት የእግዚአብሔር ከተማ ሆይ ባንቺ የከበረ ነገር ይባላል ተብሎ የተነገረ ስለ እርሷ እንደሆነ አስረዳችን። መዝሙር 86 ቁጥር 3። እመቤታችን ለእኔ አድርጓልና ብላ በምስጋና ቃል የተናገረችበት በእርሷ ያደረገው ታላቅ ሥራ ብዙ ስለሆነ ነው። በእርሷ ውስጥ የተፈጸሙት ታላላቅ ታምራት ብዙ ናቸው። ድንግል ፈጣሪዋን ወለደችው፣ እርሱም እናቱን ፈጠረ እንደሚል ፈጣሪን ለመውለድ መብቃት በድንግሊቱ የተደረገ ታላቅ ሥራ ነው። ያለ ወንድ ዘር መጽነስ ሌላው ታላቅ ነገር ነው። ቅዱስ ኤፍሬም የእግዚአብሔር ቃል በጆሮዋ ገብቶ በማኅፀኗ ተጸነሰ እንዳለው በቃል ብቻ የጸነሰች ከድንግል በቀር ማን ናት? በወለደችም ጊዜ ሳታምጥ ወለደች፣ ምጥም ሳያገኛት ወንድ ልጅን ወለደች የሚለው ቃል የተፈጸመላት እርሷ ነበረች። ኢሳይያስ 66 ቁጥር 7። ያለ ወሊድ ሕማም መውለዷን ለመግለጽ በኦርቶዶክሳዊት ቤተ ክርስቲያን የቅዱሳት ስዕላት ሥርዓት የጌታችን ልደት ስዕላት ሲሳሉ ድንግሊቱ በወለደች ጊዜ እንደ ተኛች ተደርጋ አትሳልም። ተነግሮ የማያልቅ የእግዚአብሔር ታላቅ ሥራ በእርሷ ላይ ሆኗል። እግዚአብሔር ታላላቅ ታምራትን አደረገ በተባለባቸው ስፍራዎች ከሆነው በላይ በእርሷ ዘንድ የሆነው የበለጠ ነው። ምክንያቱም ከታላላቅ ተአምራት ሁሉ የሚበልጥ ተአምር በእርሷ ላይ ተፈጽሟል። እነዚህ ተአምራት ምንድር ናቸው ትለኝ እንደሆን እኔም እንዲህ እልሃለሁ። ያለ ዘር ጽንስ እንዴት ያለ ነው? ያለ አዋላጅ መውለድ፣ ያለ ምጥና ያለ ድንግልና መጥፋት መውለድስ እንዴት ያለ ነገር ነው? ቅዱስ ዮሐንስ አፈወርቅ ለሄሮድስ ስለ ጌታ መወለድ የተናገሩትን መምህራንን አይሁድ እንዲህ ይላቸዋል። አይሁዳዊ ሆይ እስቲ ንገረኝ፣ ድንግል የወለደችው ይህ ማን ነው? ለሄሮድስ እንዳስረዳኸው ለእኔም አስረዳኝ። አንተ ግን ለእኔ አታስረዳኝም፣ ለእርሱ ግን እንዲገድለው ብለህ ትነግረዋለህ። ለእርሱ እንድሰግድለት ለእኔ ማትነግረኝ ለምንድን ነው ብሎ እንደተናገረ እግዚአብሔር በእርሷ ያደረገው ታላቅ ሥራ ሊሰገድለት የሚገባ ድንቅ ተአምር ነው። በድንግሊቱ የሆነው ሌላ ድንቅ ነገር እናትነትና ድንግልና በእርሷ መገኘቱ ሲሆን ድንግል ሆና ሳለች ከእርሷ ጡቶች ወተትን መጥባቱ ሌላው ድንቅ ነገር ነው። ቅዱስ ሰኑትዩ እነሆ ድንግል ከድንግልናዋ ጋር ወተትን የምታፈስ ሆነች። ይህ ነገር በሰው ልጅ ልቦና ከመመርመር የራቀ ነው። ሴቶች ለልማዳቸው ከወንድ ሳይገናኙ ወተትን አያፈሱምና ነው።
እኛ ስለገባን ጸጋና ክብርሽ እጅጉን አብዝተን ማርያም ወደድንሽ። የነገሥታት ንጉሥ ፈጣሪን ወልደሽ መመስገን ማርያም ይነስሽ። ዓለም ለማመስገን እውነቱ ቢከብደው እኛ ግን ስላንቺ የምንለው ብዙ ነው። ዓለም ለማመስገን እውነቱ ቢከብደው እኛ ግን ስላንቺ የምንለው ብዙ